እኮ ነበር።
አንተ ፈሪ ስማ። ፈሪ ነህ ለምን ለቀህ ወጣ ልልህ። 5 ቀን okay። እና ፀሐዩ ከእንትን ከሚለኝ ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ነሽ? ፍልቅልቅ ገጠር ነሽ? እኔ ወርጌሳ፣ ዛሬ ያለሁት ወርጌሳ ነው። የምናምን ድምጽ እየሰማን አቋርጠን መተናል። ጠባቂ እግዚአብሔር አይደል? ለሙ እንዴት ነሽ? ወርጌሳ ሰላም በርቺ የኔ ጀግና፣ እግዚአብሔር ይጠብቅሽ። አብሽሪ። ያው ሁላችንም ሰብሰብ ብለን መተናል። ምክንያቱም ያው መንገድ ላይ ብዙ አይነት ጥያቄም ስላለ ማለት ነው። እኔም በስሜ ባነር አሰርቻለሁኝ። ዱቄት እያራገፉ ነው እንዴ? ለዚህ ሁሉ ህዝብ ግን አይዳረስም ይሄ ዱቄት። እንደዚህ አልነበረም መደረግ የነበረበት። ባለ 10 10 ኪሎ ቢሆን ይዳረስ ነበር። ትልቅ ጥፋት። እንዴት ነሽ ውዴ? አይዞሽ። ራያ ቆቦ ሂጂ። ኧረ እባክሽ ዋና ቦታ ሲጀምር አትሄድ፣ ዝግ ነው እዚህ። አሁን እዚህ ወርጌሳ በቃ ይሄ ራሱ ወደ ወልዲያ አይኬድም። ወልዲያ ስልክ የለ፣ ኔትወርክ የለ፣ ምን የለ፣ ምን የለ። የወልዲያ ሰው በጫካ እያደረገ ደሴ ሲመጣ እኔ ወደዛ ልሄድ ነው መርሳ ምናምን እኔ አላስበውም። እዚህ ራሱ ስንት ነገር መሰላችሁ የምታቋርጡት። ለሙዬ እንዴት ነሽ? ሰላም ነሽ ወይ? ስወድሽ እኔ ስመጣ ወልዲያ ወስድሻለሁ። እኔ አልሄድም። ወልዲያ በጣም ችግር ነው አሁን ላይ ከባድ ውስጥ ነው ያሉት። ደስ አይልም።
እየረዳን ነው።
ቤተሰቦችሽ ረሱሽ? ምን ይረሱኛል? ተጨንቀዋል እነሱ። በቀን አምስቴ ነው የሚደወለው ድምፄን ለመስማት። ጊራና ሂጂ። ያው ከጥቁር ከሀይቆች ጀምሮ መንገዱ በጣም መጥፎ መንገድ ነው። ጦርነቱ ያለው እዛ ነው። መድፍ እንትን የተባለው እዛ ነው። እንዴት ነው እኔ የምንሄደው?
እዚህ ለመምጣት በብዙ ነገር ነው። ፊት ለፊት ፊት ለፊት የሚሄድ እንደ ጠባቂ አለ፣ ከኋላ አለ፣ ብዙ ነገር አለ።
እዛ ስላለ ብዙ ብር ሰብስቧል እና ከተሰበሰበበት ብር ሙሉን ለተፈናቃዩ ለቸገረው ተባለ። የኛ ደግሞ በግል ስለሆነ
ፀሐዩ በጣም ነው ያቀለጠን።
ከዛ ነገር ስላማለን ብር እስካሁን ድረስ
መዳበሪያ ይዛችኋል እንዴ? ዱቄት ማካፈያ።
ለደካማ ደካማው ትረዳል። መንግስት ደግሞ የቻለው ደግሞ ተወዲሁን ያደርጋል።
ይሄ ኤሌክትሪክ ነው እንዴ የጨበጠው? መብራት የለም እንዴ? ማብራት ውጫሌም የለም እዚህም የለም ነው እንዴ?
የመጣ ስለሆነ ይህ ነው ማለት ነው።
ኦ ወርጌ እዚህ ሀገር ማብራት የለም ለካ። የምር ጭንቅ ብሎናል። ነጽዬ የኔ ቆንጆ፣ እኛ ያለነው ወርጌሳ።
አሁን እኮ ሁሉም ወደ ከተማ እንዲገባ አስበዋል። ወደ ከተማ ቢገባ
ዝም በያቸው። ትክክል።
እንደገና እንቅስቃሴው በጣም ከባድ ነው። ሁሉም ብር አይኖረውም።
በጣም ነው የሚያስጨንቀው። መንገዱ ስትመጡ የተቃጠለ መኪና አለ፣ ምን አለ ምን አለ። ይሄ በቃ እርሳሱ ምኑ ምኑ ስታዩት ወታደሮቹ ምናምን ይሄ ወይ በጣም ነው ስቅቅ የምትሉት። ስህተት። ያኛው መኪና ሲወጣ ነበር መግባት የነበረበት። እዚህ ጋር የምታዩት ነገራችን ላይ ቁጥር ሳይሆን በሺ ቤት ነው ያለው ህዝቡ፣ በሺ ቤት ነው። ወደ ታች ነው ያሉት፣ ቁጭ ብለዋል። በነገራችን ላይ የወርጌሳ ህዝብ እስካሁን ካየዋቸው ትምህርት ቤትና ካምፖች እንደዚህ ስነ ስርዓት አላቸው። ቁጭ ብለዋል፣ አደብ አላቸው። ቆመው በስርዓት ነው እየጠበቁ ያሉት። ሌላው ቦታ ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይ እርስ በርስ ተስማምተው እስኪ በቃ አላቅም ብቻ ምን እንደምል። እዚህ ግን ስርዓት አለው ህዝቡ፣ በቃ አደብ አለው። ማሜ የት ሆኖ ነው የሚደውለው?
ሁሉም ይደርሳል እኮ፣ ግን ሰው ስለቸገረው ምን ስላለው አፈርድባቸው። ግን ስርዓቱን በየዶርማችሁ ግቡ፣ የሁላችሁ የሚገባ ነገር ነው የሚገባ ሲጠፋ
ምንድን ነው ሰው ሁሉ የሚደውለው ስልክ? ኧረ ኤፍሬም አትደውል፣ አይዞሽ። ወገኖች አላህ ያግዛችሁ። አሜን አሜን አሜን። ፈጣሪ ድረስላቸው። እኛስ በሞቀ ቤት ተኝተን እንነሳለን። ብርድ ልብስም ለብሰን እኮ በረደን ብለን እንደርባለን። እዚህ ግን ስታዩ እግዚአብሔርን እኔ ላይ ለለበስኩት ጃኬት ምን ያህል እንትን እንዳለኝ ማለት በቃ እንደዚህ ስታዩ ሰው ምናምን ደግሞ አሁን እኔ እያሰብኩ ያለሁት እሺ አሁን በጣም በቂ እርዳታም አለ በዚህ ሰሞን። ከዚህ በኋላስ ምንድን ነው የሚሆነው ይሄ ህዝብ? እኔ ግራ የተጋባሁት ይሄ ነው። ከ15 ቀን የተሰጣቸው ያልቃል እኮ። የሰው ልጅ የሚሰጠው ሊበላው ነው መቼስ ሊያየው አይደለም። ሳምንት 15 ቀን ያልቃል። ከዛስ በኋላ ብቻ ጸሎት ያስፈልጋቸዋል። እውነት ነው የምላችሁ። ህፃኑ ልጅ መኪና ውስጥ ገባ። የት አለ? ኧረ አልገባም። እዚህ ጋር እስኪ እነ ማሜ ና እነ ማሜ እንፈልጋቸው እየደወሉ ነው። ሰብስበዋል መሰለኝ ብር የሚሰጣቸው። እማ እናንተ በቡድናችሁ ቁጭ በሉ። ቡድናችሁ ይዛችሁ እዛ ጋር አንቺም ልጅሽን ይዘሽ ከልጅ እናቶች ጋር ቁጭ በይ። እዛ የልጆቹን ሲሰጥ ትቀበያለሽ። ዳር ይዛችሁ ማንም እንትን የሚላችሁ የለም። ማሜ የት ነው ያለው? እየደወለ አስጨነቀኝ። እዚህ ጋር live ገብቼ እያወራሁ አሉ ተሰበሰቡ። አዎ network full ነው፣ መብራት የለም ተቋርጦባቸዋል አሉ እኮ። አዎ አዎ፣ አልገርምም። ደሴ ላይ ራሱ የተቀረጸው ቪዲዮ edit አላደረኩም። እሺ ቆይ የት አሉ? እስቲ ሰዎቹ ይሄ ዋና የገንዘብ እርዳታ የሚያስፈልጋቸው እነሱ የት ኦ እነዚህ ይኸው ናቸው። ማሜ ማሜ አህመድ ይኸው እዚህ በሩ ጋር ያሉት እነሱ ናቸው። ወዴት ሄደ? ሊፈልገው እኮ ነው ሄደው እዛ ጋር። ማሜ ይኸውና እኮ ምንማ
ልንገርሽ፣ ነይ ቶሎ እዛ ሊብሶን ትጨርሻለሽ። ከዛ እንትና ይጨረሳል። ነይ
ምንማ ምዝገባ የለም። እኛ ዝም ብለን ነው የምንሰጠው። ቁጭ በሉ group group ኣችሁ እኮ ከልጅ እናቶች ጋር ተሰብሰቡና የልጅ አለ ይሰጣችኋል።
የተመዘገበ አለ እኮ
እኮ የተመዘገቡት ይሄ በዱቄቱ አይደል እንዴ?
የአንቺ ራሱ ተመዝግቦልሻል እኮ ሁሉም።
የገንዘቡም ተመዘገበ
ሊብሶን በየጎጡ በየጎጡ ነው ገባሽ?
ነው እንዴ? እዛ ጋር እኮ ሲያስገባቸው የኛን ወደዛ አድርጎት እስኪ አስታሳልፉን። እስኪ የት አለ የኛ? ይመጣሉ ነው መቼም እኒህ ሰው አይደለም የተመዘገቡት።
አራስና አቅመ ደካማ ነው።
አዎ ገንዘቡ እና ኪኒኒ ለሚያስፈልጋቸው።
አራስ ደግሞ ያንን እሱ በምን ታውቂያለሽ? አራስ ደግሞ 8 ወር በታች ገባሽ? በዛ መልኩ ተመዝግበዋል። ከሊብሶ የተወሰነ ከጊዮርጊስ
ከጊራና ከወርጌሳ ጊራናዎቹስ
ከዚህ ማነው ስሙ ከወርጌሳ ካሉ ከየሁሉ ተመዝግቦልሻል። ስለዚህ አሁን እዚህ ያመጣልሻል፣ አንቺ እዚህ ትጨርሻለሽ።
እሺ እዚህ ያምጣቸው። የ60,000 ብር አምጣቸው በላቸው። 60። ስማም ፀሐዩ በጣም ነው የሚያቃጥለው። እናንተ እዚህ ለምን ሆናችሁ? ዱቄትና ዘይት እየወረደ ነው። ለምን እዛ በ group አትሆኑም? እዛ ሁኖ አደባባዩ ጋር ዱቄትና ዘይት እየወረደ ነው። እዛ አደባባዩ ጋር ብትሆኑ ይሻላል። እዛ ጋር ነው የሚሰጧችሁ። እዚህ ጋር አራስና ኪኒኒ ምናምን የሚያስፈልጋቸው ብቻ ናቸው እዚህ የሚመጡት አራሶች ኪኒኒ መድኃኒት የሚያስፈልጋቸው እንጂ እዛ ነው ያለው። የምግብ ምናምን ዱቄት የምትፈልጉ እዛ ሂዱ፣ እንዲመዘግቧችሁ እዛ ሆኖ። እሺማ ሂዱ እዛ።
ያገኛት ያለው ነው ዙሩ ምንም ብትቀርጭ ምንም ብትሄድ ነው ተወይ።
ምን አባቴ
እየተሰጠ ያለው ሌላ ቦታ ላይ ነው። እየተሰጠ ያለው ሌላ ቦታ ላይ ነው። ይህ ልጅ እያስለቀሱ ግን የለም።
አይ እኔ አሁን በግሌ እዚህ ጋር ገንዘብ ለመስጠት ነው የመጣሁት። አለቀ። ሌላ ነገር አይደለም።
ያን ነው ግን አሁን
እና አሁን እያልኳቸው ያለው ዱቄትና ዘይት ያለው እዛ ነው። እዚህ አምጥቶ የሚሰጣችሁ የለም። እዛ ጋር ሂዱ ነው የምላቸው።
እሱ ነው።
አይደለም፣ ቀረጣ መስሏቸው ነው። ሂድ ሂድ።
እሺ አባቴ።
እሷማ እየቀረጸች ነው።
እየቀረጸች ነው። ግን ቢሆንም የተጠቀመ አፍ ያለው ነው።
እሺ አምና
አፍ ያለው ነው እንጂ እንደኛ ስደተኛም ሆነ በሽተኛ አላገኘም። ግን ለሌላው እያመቻቸን ያለ ነው ማለት ነው።
እዩ ግዴታ ህፃኖች መምጣት አለባቸው። እዩ የመጡት ራሱ ማለት ነው እዚህ እንትን እያሉ አላገኙም።
እሺ መዝጋቢው ማን ነው?
መዝግበን እዩ አንቀበልም ማለት ነው።
የራሳቸው ስላልሆነ ማለት ነው።
ራሳቸው ስላልገቡበት ማለት ነው የሚሰጡ የኛ አሉ የምንላቸው።
ግን ህፃኖቹ እንዲያገኙ እኛ ስላልገባንበት አንሰጥም ማለት ነው።
ቤታችንን እየዘጋን ስደተኛ
እኛን ይሄንን የእነሱን መዝገብ በስም ያወጡበታል።
ግን በእኛ ስም እየበሉበት ነው ያሉት። በስም እያወጡ እየተበላ ነው። አሁን ምን አሉ መሰለሽ የእናንተ
እኛ ለአመራርም ለኮሚቴም አላስረከብንም። እኛ እየሰጠን ነው ዝም ብለን።
ኧረ ወረቀት ተቀበለሽ ለምን ህፃናቶች
አባቴ መዝግብልን ብለነዋል። አንዱ እዚሁ
መጫትና
ህፃናት በሽተኛ ነው የመዘገበው።
ስንት ሰው ነው እዚህ ወረቀት ላይ ያለው?
75።
75 እዛ ደካማ እመጫት
እንደዛ አድርገን መዝግበን ይሁን ግን ትክክለኛ ነገር ሰራን እያሉ ማለት ነው። ግን ትንሽ ትንሽ ለእነሱም ይኸው አሁን ይሄን ትክክለኛ ነገር መዝግበን ነው እንትን ያለው።
ይሄ ከ75 ይሄን ደግሞ ህፃናት ነው። ይሄ የአንድ ዓመት ህፃናት ነው። ይሄን ከአንድ ዓመት በታች ያለ ህፃናት ይሄን
አንዱ በሽተኛ ነው፣ አንዱ
ይሄ ደግሞ የመጫትና በሽተኛ ነው። ይሄ አዛውንቶች ነው። ይሄ አዛውንት ነው። ጭራሽ ይሄ የነዚህ ማለት ነው።
ስንት ቀናችን አንጥፍም ብሎ 4 ቀን።
ወዲህ መጡ።
እሺ በቃ እስቲ እነሱ ጠይቋቸው። ወይ ማሜ፣ አዎ ፀሐዩ
ይሄን ይሄ ህፃናት ነው። 10 ወር 9 ወር ምናምን ይሄ
ፋይሉ ገብቷል እዛ ነው። እማማ ኑ ተከተሉኝ እርሶ።
እሺ እዛው ሀጧቱ ቦታ ነኝ።
አይ እማማን አንድ ሰው ነው ያልኩት፣ መዝግቧል። በአጠቃላይ እኔ የምሰጣቸው መዝግበዋል። ዋይ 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 እንዴት ነው ማረገው?
ፊት ላይ አሁን አንቺ ስታያቸው ታያቸዋለሽ ራሳቸው
እኮ ፊታ
የ5 ዓመቱን ልጅ ብሎ እኛ የ6 ወር የ7 ወር
ወይ
እና ያመንሽበት
እኮ እያየሁኝ እዚህ ጋር አሁን ይመዘገባሉ።
3 ሚሊዮን የማይበቃሽ የባሰበት የባሰበት ብቻ ነው በፊት የተገኘ።
Okay የት አለ አንዲት ሴትዮ? ኑ ማማ። እሺ ነይ፣ እኔ እሰጥሻለሁ። እዚህ እያልኩህ ነበረ እኮ። እስኪ
ግማሾቹ እነዚህ ናቸው።
ቁጭ በል።
ግማሾቹ ማለት ነው።
Okay።
ገና ይሄ ከሊብሶ ብቻ ነው።
የሊብሶ okay። እማማ ቁጭ በሉ እዚህ ሲሚንቶ ላይ። እንደዚህ ደካም ደካሞቹን ማን መርጦ ያምጣልን? እዛ ጋም ብዙ አሉ ምንም ያልደረሳቸው።
እኮ አሁን ይሄ ሊብሶ ብቻ ነው።
ቅልቅል ነው። ከየት ከየት? እሺ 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 እሺ።
አሁን እየመረጠ እያመጣ ነው። ገና እዚህ ጋር እንጨርሳለን ማለት ነው።
እሺ።
አመ ይዤ ቤት ተቀምጬ ነበር። እኔ በመጫት ተመልምያለሁ።
እመጫት በቃ ቁጭ በይ እዚህ ጋር እንሰጥሻለን። ገንዘብ ነው እንሰጥሻለን። ዱቄትና ዘይት እዛ ጋር ትረከቢያለሽ።
ወይኔ ምን በቃ እንኳንም እዚህ ገባሽ አንቺ። እዚህ የገቡት ይሰጣቸዋል። ፊታቸው አትቅረጪ ለምን? እሺ ለምለም አላህ ጌታ አሜን አሜን። እዚህ አንድ ጁንታ አለ። አይዞሽ ሸኙ ሰጥ ሰጥ ጉልበተኛው አያሰጣችሁም። አሁን እኒህ እናት ምን አሉኝ፣ እዛ ጋ ነው መጡና እኔ እመጣለሁ አልተመዘገብኩም፣ ይመዘግበኝም የለም 4 ቀኔ ነው ሲሉኝ እጃቸውን ይዤ ነው እዚህ ድረስ እንዲገቡ ያረኳቸው። እጃቸውን ባሊዝ አያስገቧቸውም። እሳቸው ራሱ ገባችሁ። በጣም ነው እንትን ያለን እኛ መለየት። በጣም ብዙ ህዝብ ነው ያለው እና ኑ አባባ እዚህ ጋር ነው የሚመጡ የምናስገባው እንደዚህ አይነት ሰዎች ገንዘብ ያስፈልጋቸዋልና አባባ ኑ እዚህ ጋር። ወጣቶቹ እዚህ ብትሆኑና አዛውንቶቹ ቢቀመጡ ወንበር ላይ እዚህ ወጣቶቹ ኑ እዚህ ሲሚንቶ ላይ ቁጭ በሉ። እዚህ ወንበር ላይ አስቀምጣቸው። አዎ በጣም ጥሩ ስራ። እግዚአብሔርን ጎበዝ። እንደዚህ አይነት ሰው ነው የሚመረጠው። 60 እስኪሞሉ ድረስ ምረጥልን። እሺ ይኸው እዚህም ባዶ ወንበር አለ። በነገራችን ላይ ለዚህ የተመደበው 33 ሺህ ብር ሲሆን ለወርጌሳ ወደ 7 ሺህ ብር ከደሴ የወጣለ ከደሴ እርዳታ የተረፈ ማለት ነው። ቀይ ለባሽ አምጣቸው እንጂ እነዚህ ለምን ያስወጣቸዋል? ሁለቱ ኧረ ያስወጣቸው። ኑ ኑ እና ቢሆኑስ እንዲህ አዛውንት ናቸው። ያቅማቸው ትንሽም ቢሆን ይድረሳቸው። ኧረ ልባቸው እንትን ይላል። ኧረ በስመ አብ። እስቲ ቆይ ላላቀው አባቴ አባቴ ትንሽም ቢሆን ይደነግጣሉ። ኑ ነይማ ነይማ፣ በቃ ነይ፣ ችግር የለውም አባቴ። በቃ ቁጭ በይ፣ ቁጭ በሉ። እጅ የዘረጋ ደርሳችኋል። ቁጭ በሉ። እየተተኮሰ ነው። ማሜ ይኸው ባዶ ወንበር። ውይ ጥይት ነው። መንገድ መንገድ ስንመጣ የምናየው ብታዩ ሬሳ እንደዚህ ነው የምታዩት።
አሜን። ማሜ ማሜ፣ እነ ቶፊቅ ንገራቸው እዚህ እንደሆንኩኝ እየደወሉ ነው። እነ ቶፊቅ ንገራቸው። ተኩሱ ተጀመረ ወይ? የማትሰሙበት ቀንና ሰዓት የለም አባቴ። እንዲህ ቅርብ ሲሆን ነው እንጂ የሚያስደነግጠው፣ በሩቅ እኮ ትሰማላችሁ።
ይህ እንዲህ ያለው ተቀምጦ ወጣቱ ነው የሚያገኘው።
ሳይበላ አይኖርም። ምንም ጣራሞት ቢገባ ቁጭ በይ ቁጭ በይ አንድ ቦታ ቁጭ።
ወልዲያ ምናምን okay፣ የኛዎቹ ናቸው። Oh yeah አሜን። Thank you so much፣ በጣም ነው የማመሰግነው። እስቲ oh my God ወደ ቦሆሮ ይሄ መድፍ ነው።
ሀገራችንን ለቀን የመጣ ነው።
ኧረ ጉዴ ነው! ኧረ ጉዴ ነው! እዚህ ደግሞ ከደሴም ይብሳል እናንተ። በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም ነው የሚያስፈራው። ሸይ
ፈጣሪ ለለብስ እንኳን እየበላን።
አሁን ብዙዎቹ እርዳታ አምጥተው ይሄ ለአስተዳደር ለኮሚቴ ምናምን አስረክበው የሚሄዱት ይህንን እንትን ብለው ነው። ወደዚህ መምጣት ስለሚያሰጋ አሪፍ ነው። እስካሁን ያየሁት በሙሉ አስደስቶኛል።
እኮ
አዎ እግዚአብሔር
ውጭ ቢሆን ለአንድም ሰው መስጠት።
ኧረ በስመ አብ የሁሉ ህዝብ አልችላቸውም። በጣም ጥሩ ጥሩ እኮ አሁን ሰማሁ። ምንድን ነው? ከዚህ ነው ከዚህ ወደዚህ። እሺ እንዴት ነው የምንመለሰው? እኔ እንጃ። እንዴት ነው የምንመለሰው አልኩት። በዚህ ተኩስ እንዴት ነው የምንመለሰው?
አለ ሰው እንሸኝሻለን።
እ እ
አብሽር፣ መከላከያ ስላለ እንሸኛለን። ምንም ችግር እኮ የለም። አብሽር።
Okay።
እኛ እንላለን። እኛ ከዛ በላይ የለም። ይሄ የሚፈነዳው ዝም ብሎ እንትን ነው።
እሺ።
አይዞሽ፣ ይሄን እንትን በይ፣ አይዞሽ።
እሺ።
እኔም ስላለ እንትን አለ። ቁጭ በል እንጂ አንቺ ሰውዬ እኮ እሺ፣ ቁጭ በል፣ ቁጭ በል። በቃ አንድ ሰው ማነሽ? ቁጭ በል።
ዝርዝር አላችሁ አይደለ?
ስም ዝርዝር አለ፣ በስም ዝርዝር ነው የሚጠራው።
ምልክት እየጣለ ነው።
እሺ።
ለመከላከያ እንጂ ሰላም ነው። አይዞሽ እህትዋ።
እሺማ እሺ። እሺማ።
እዚህ ነው ጋኑ ወይ ነው። አይዞሽ።
Okay።
እኛ ለምዴ ነው እንጂ።
Okay።
መቼ ሰምተን
እሺ።
ወደ ቡኸሮ ወደ መርሳ ነው ርችት እያሳየ።
እሺ።
ይሄ እኛ ለምደን ነው እኮ፣ አንቺ አዲስ ስለሆንሽ ነው።
አይዞሽ፣ አሁን አይተኮሰው በስንት ጎራ ዙሮ የሚሄድ ነው።
ጎራ ሄዶ የሚሄድ ነው። እዚህ ኳስ ሜዳ ላይ ነው የሚተኮሰው።
Okay።
ስለዚህ ለዛ ጎራ ዙሮ የሚሄድ ነው እዚህ ጋር አለ።
Okay። እሺ፣ ችግር የለውም። አይ እሺ።
በሰኔ ወር የተጀመረው።
ሰኔ ወር። እሺ። እሺ፣ ወጣቶቹን እንትን ብለህ ወይንም እዛ ጋ ያው ወንበሩ ላይ።
እሺ አዳምጡኝ። አብረን እንያዝ ብላችሁ የገባችሁ ሰዎች ውጡ። አብረን እንያዝ ብላችሁ ደጋፊ የገባችሁ ሰዎች ውጡ። አውቃችኋል። ስም እጠራለሁ። በኋላ እዛ ጋር ሁኑ። አትውጡ ከግቢ እዛ ጋር ሁኑ። ከተረፈ እዚሁ ይሰጣችኋል።
ደጋፊ የሆናችሁ ለብቻ ሁኑ።
ማዘር ቁጭ በሉ።
እሺ።
ይህ ቶሎ
እሺ።
ፈራሽ?
አይ አልፈራውም።
ኧረ ጥራላትና ቶሎ እንድትወጣማ።
ኃይሌ።
እኔ እየፈለኩሽ አንቺ።
አንድ ደውላችሁ ቁጭ በሉ።
አሁን ሲፈነዳ እንግዲህ
ማ
ማነው?
ሄደ እንዴ?
አዎ እየሄደ እኮ ነው አለኝ።
ውጫሌ ሄደ።
ባንክ።
ባንክ ራሱ እኮ በቂ ገንዘብ መቀበል አልቻለም። ሁለት አይደል የተቀበለው?
ያንቺ እስከሚዳረስ የሱ ይመጣል።
እኮ ሁለት ካለ እኔ ጋር አራት አለ።
እሱማ እኮ መብቱ ነው።
Okay፣ ድጋሚ ፈልጎ ነው። Okay።
64 ችግር የለውም ይዳረሳል። አዎ አለ።
ስለዚህ አንድ ጊዜ እንጨርስ። ምንድን ነው የምትናገሪው ነገር አለሽ?
እኔ ምንም የምናገረው የለም፣ መስጠትና መሄድ ብቻ ደሴ።
አንቺ አትሄጂም ዛሬ?
አይ እሄዳለሁ።
እሺ።
ሰምተህ አታውቅም እንደዚህ አይነት መርፍ ጨዋታውን ሰምተህ?
ያው እኔ ልናገር።
እኛማ ጅራፍ አልቅሰሽ ባይሆን።
ኧረ አላለቀስኩም። እመቤቴን ደንግጬ ነው የሆነ ሰዓት ላይ።
እያያችኋት ነው።
እጂ ዝም በል።
ይቺን ፈሪ ልጅ እዩዋት። የመድፉን ጩኸት ሰምታ ለቅሶ በለቅሶ እየሆነች ነው፣ እያለቀሰች ነው።
ኧረ አላለቀስኩም። አንተ በመድኃኒዓለም አታዋርደኝ፣ ፈሪ ይባላለሁ ደግሞ።
ቶሎ በል ቶሎ በል ማሚ፣ አፍጥኗ። አፍጥነው።
ቶፊቅ ገንዘብ ሊያወጣ ሌላ ባንክ ሄደዋል። ወይ ምኑ?
ቪዲዮ የተወሰነ ስራላችሁ ብዬ ነው።
እኔ ቪዲዮ አልሰራም። ይሄ በቂ ነው። አሁን ይሄ አልሰራም። ማንንም ማሳየትም አልፈልግም። ዝም ብዬ ሰጥቼ መሄድ ነው።
ቶሎ በል።
እኔ እግዚአብሔር ነው የሚያውቀው። ቪዲዮ ስለሰራው ስለታየ አይደለም የተባልኩት ተብያለሁ ደሴ ላይ በተደረገው። ስለዚህ
የት አካባቢ ነው ያለሽው?
እኔ ወርጌሳ፣ እኔ ያለሁት ወርጌሳ ነው። ወርጌ ውርጌሳ።
እዚህ የምትመለከቷቸው እናቶች፣ አባቶች እንደዚሁም እመጫቶችና ልጅ የያዙ ሰዎች በዚህ አካባቢያቸውን ለቀው የተፈናቀሉ ወርጌሳ ላይ የሚገኙ ናቸው።
ወልዲያ መከና
በዚህ እድሜያቸው ሊፈናቀሉ የማይገባቸው፣ ቁጭ ብሎ ሊጦሩ የሚገባቸው፣ የቤታቸው ሊበሉ የሚገባቸው አባትና እናቶች ግን ሀገራቸውን ለቀው አሁን ውርጌሳ ላይ ነው የሚገኙት። ከሊብሶ፣ ከመርሳ እንደዚሁም ከመሀል አምባ የመጡ ናቸው። እዚህም ውርጌሳ አካባቢ ላይ ያሉት ሲሰቃዩ የነበሩ እናቶች ናቸው። እነዚህ እናቶች እንግዲህ
በፊት አስብ ነበር ስሰጥ ምናምን መታየት አለበት እያልኩኝ እንትን እል ነበር።
የመጣችላቸው
ከበቀደሙ በኋላ ማለት ነው ማንም ምንም ቢለኝ ሊሰማኝ አይገባም።
አባቶች እንደዚሁም እህቶች ያረገዙ እህቶች
እግዚአብሔር ነው የሚያውቀው።
ለእያንዳንዳቸው አንዳንድ ሺህ ብር እዚሁ እንሰጣቸዋለን። እዛ ውስጥ ለመምረጥ በጣም ከባድ ነው። ሁሉም ቢረዱ የሚያስደስት፣ አብዛኛው በጣም ባልቴቶች፣ ደካሞች፣ ወደ ደሴ መምጣት ያልቻሉ እዚሁ የቀሩ እናቶችና እህቶች ናቸው። አላህ ይህንን ሀገር ሰላም አድርጎልን እቀያቸው ገብተው ቤታቸው ገብተው የሚኖሩ አላህ ያድርጋቸው። ሁላችንም ዱዓ እናድርግላቸው። በጣም ያሳዝናሉ። እንግዲህ ሀገራችንን ሰላም ያደርግልን። ሰላም ከሌለ በጣም ከባድ ነው። በእነዚህ ሰዎች ለእነዚህ ሰዎች ሲባል እንደው አላህ ሀገራችንን ሰላም ያድርግልን።
ገደሏት።
ወደ ፕሮግራማችን የምንሄደው እነዚህ እናቶች ይጠቅማቸዋል ብለን አይደለም፣ የሆነ መድኃኒት እንኳን ሊገዛላቸው ብለን ነው። ጀዛኩሙላህ ኸይረን፣ የለገሳችሁ አላህ ይጨምርላችሁ ነው የምንለው። ሰላም አለይኩም ወራህመቱላሂ ወበረካቱህ። እዛ ላይ ያሉትን ጀምርና
እስኪ ማሜ ቶፊቅ ደውልለት። እሺ።
ማሜ ቦርሳውን ያዝ።
እኔ አለሁ። እሱ አስቀምጪው።
ከየቱ ጋር ነው የሚጀምረው?
እንዳይቆረጥ ማሚ።
አትነሱ፣ እዚሁ ነው። እዛ ቁጭ በሉ፣ ቁጭ በይ፣ አትንቀሳቀሱ፣ ቁጭ በሉ።
መርቋት። አንዳንድ ሺህ ብር ነው የሚሰጣት።
እነዚህ ህመምተኛ ናቸው። መድኃኒት የሚሰጧቸው። ነይ ቶሎ።
አሜን።
ለሚ አይዞሽ ለሚ።
ከዚህ ነው እንደሚያሰሙት።
እዚህ ነው፣ ቅርብ ነው። እዚህ ነው። አሁን ጫሪውም ራሱ ይሰማል። ከዚህ ማለት
መርቁ።
ያቸው ጥርሶች አሉ የተመረጡት፣ ጥርሶች ናቸው የመረጧቸው።
ደግሞ ላይ ያሉት ያው ምን ታደርጓለህ? ከባድ ነው አብዛኛው።
እነሱንም እንዳንመርቅ ያደረጉ ያለው አናገኘውም ነበረ። እነሱ ለማውጣት ዛሬ ነገር እየሰጡኝ አላገኘሁም። እየሰጡ እኮ ነው። አሁንማ ዛሬም
እየጨመረ ደግሞ ልጁ
ከዲጃ፣ አሎ አሎ። አሎ ከዲጃ፣ አሎ ከዲጃ።
እሺ።
ራስሽን ጠበቅ ይፈነዳ አሁንም እንደደነግጪ።
አልደነግጥም። ለመጀመሪያ ጊዜ ስሰማ በህይወቴ እውነት እኔ ያላ 3 4 5 6 7 8 9 10። ይኸውማ አሜን። 1 2 3 4 5 6 9 10 እማ 1 2 3 4 5 6 7 8 9 10 እማ አሜን አሜን። 1 2 3 4 5 6 7 8 9 10 እማ አሜን። 2 3 4 5 6 7 8 9 10 አሜን እማ አሜን። ይኸውማ አሜን። እንኪማ
ጓደኞችሽ ጋር
ቶፊቅ የት ሄደ? ደውልለት፣ ስልኩ ደውል።
እስከዛ እንኪ 3000 ብር
የትላንቱ
ደውልስ ወይ ውጣና ፈልገው።
ብሩን ይዞ የት ሄደ? 1 2 3 4 5 ይኸውማ 1 2 3 4 5 ይኸውማ።
አይነናስሽ ይነሳ።
አሜን።
ጌታዬ በክፉ ያየሽ ገደል ይግባ።
አሜን።
የወለድሽው ይደግ።
አሜን።
የጨበጥሽው ሁላ በረካ አላህ በረካ ጋር አላህ
አሜን። አሜን። አሜን።
አይነናስም አይውጋሽ።
አሜን። 1 2 3 4 5 6 7 ይኸው ቶፊቅ ጋ ነው ብር።
ሞላልሽ እሱ።
እነዚህ ያው በቃ ተሟልቷል። ይኸው እዚህ ጋር ሰጠንሽ። ነይ፣ ያልተቀበላችሁ እዛ ወንበር ላይ ይመጣል ብር።
እነዛ እናስወጣ። ቆይ እንግዳ
አንዴ ባንክ አልሰጥም ስላሉን ነው ብዛት ብር። የተቀበላችሁ በቃ አሜን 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 እማ አሜን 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 እማ አሜን አሜን እማ አሜን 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 አሜን።
ውለጅም ክበጅም። ደስ ይበል።
አሜን እማ አሜን
ነይ ብለሽ
አሜን አሜን አሜን። አመሰግናለሁ። አሜን አሜን።
ዱንያው ሄዳ ጠዋት እስከ ማታ
የመስቀል ደመራ ሲተከል የራበኝ እንዲያው ዛሬ አንጀቴ ሞልተሻል። ማጣት አይንካሽ እስከ ሰባት ዝርያ እስከ ጓደኞችሽ ኩራ ላይ ያወጣሽ።
አሜን። አሜን።
ድርጅትሽ እንዲያው ሰፍ ያለ አድርገው።
አሜን።
እኔ ሌላ ምልሽ ነገር የለኝም።
አሜን።
ሞትም እንዲያው አይንካችሁ።
አሜን።
አዎ
አሜን።
ቦሻ ነው እንዲያው ደርጀት በጠር ያለች እንዲያው ሰማዩ ነካ እድሜም እንጀራም አሁን እንዲያው ሰተናችኋል።
አሜን አባ። አሜን አባ። አሜን። አሜን።
አመሰሉ
እናንተ ቁጭ በሉ፣ ብር ይመጣል። ባንክ ነው ይመጣል ብር።
አገኘኋት።
በጣም በጣም የእውነት እስቲ ላመስግንክ፣ እንደው እግዚአብሔር ይስጥልኝ። ደሴ ብዙ ትምህርት ቤቶች ሄደናል። በገንዘብም ባለ የወሎ
የደሴ ከተማ እዚህ ወሎ ላይ ያሉ እርዳታዎችን ሙሉ ከአፋር ክልል ጀምሮ በፋጅ፣ በጊራና፣ በውርጌሳ ሁሉንም እሱ ነው እያስተባበረ እያከፋፈለ የሚገኝ ሙሉ።
እግዚአብሔር ይስጥልን፣ እናመሰግናለን፣ ክበርልን። እኔ በእርግጥ እዚህ በጣም ፈርቼ ነበረ። ትላንት ልመጣ ብዬ እንደዚህ ተኩስ ምናምን ተጀመረ ሲባል ቀረሁኝ። ዛሬም በቃ አላቅም፣ እንደዚህ መኪና ውስጥ እንዲሆኝ ነው የመጣሁት። መንገድ መንገድ በማየው የተቃጠሉት ምናምን እና ግን እንደዚህ ደግሞ በማየቴ የሆነ የሚሰማኝ ስሜት አለ የራሴ፣ ደግሜ እንድመጣ ደግሜ የበለጠውን ነገር እንዳደርግ ስሜት የተሰማኝ። ከእንግሊዝ ሀገር የሚመጣልኝ ካርጎ ልብስ አለ።
ከ15 ቀን በኋላ እንደ መድኃኔዓለም ፍቃድ እመጣለሁ ልብሱን ይዤ እዚህ ድረስ። እስከዛ ድረስ እግዚአብሔር ያቆየን፣ ሰላማችሁን ያሰማኝ። ምንም አትሁኑ፣ ምንም አይንካችሁ። አንተን በጣም ነው የማመሰግነው። በእኔም በተመልካቾቼም ስም አመሰግናለሁ። ረጅም እድሜ።
መመስገን አለበት ለወሎ እንትን ያለው ወላሂ ለወሎ በሌላ ቦታ አቅጣጫ ሊሄድ የነበረ እርዳታ ሁሉ እያስመለሰ ያመጣው እሱ ነው።
በጣም ነው የምናመሰግንህ። ክበርልን፣ እድሜ ጤና። እሺ፣ እድሜ ጤና ይስጥልን።
እናንተም እዚህ ቦታው ድረስ መምጣታችሁ ነው ትልቁ ነገር፣ ማየታችሁ ነው ትልቁ ነገር። መታችሁ ደሴ ላይ
ፋጅ ላይ የመጀመሪያ የተረሱትን ያቀረባቸው እሱ ነው። ደጋንና ገርባም በእሱ አማካኝነት ነው ያገኙት። ሁሉም እሱ እያስተባበረ የሚገኘው የደቡብ ወሎ አንበሳ ነው። ተዋወቁት፣ ኡስማን ይባላል።
ያው ምንድነው ትልቁ ነገር ጦርነት ሲባል ያው ከባድ ነው። ማህበረሰብ ያቃውሳል፣ ህዝብ ያቃውሳል፣ የተለያዩ ነገሮች ችግሮች ይፈጠራሉ። ትልቁ ነገር ከተማ አካባቢ ላይ ያለው ሰው በልቶ ማደር ይችላል። እዚህ ጦርነቱ አካባቢ ላይ ያሉት ግን እነዚህን አሁን ደካማዎች ደሴ ላይ እንዴት ነው መምጣት የሚችሉት በእግራቸው? በቃ ወይ እዚሁ ነው ሞት መጠባበቅ ነው፣ ሌላ ምንም አማራጭ የላቸውም። ስለዚህ እነዚህ ሰዎች መጥቶ ደግሞ መርዳት የሚረዳ አካል ራሱ እዚሁ መጥቶ አይቶ መርዶ ረድቶ መሄድ በጣም የሚያስደስት ነው። ውስጣችሁ ይረካል። በቃ የሚረዳ ሰው ገንዘብ የሚያወጣ ሰው ውስጡ የሚረካበት ስራ ነው እዚህ የሚወጣ የሚሰራው። ምናልባት ከጌታ ዘንድ የሚያገኛቸው ነገሮች አሉ።
አሁን ደሴ አራት ትምህርት ቤት አይተናል። ሁለት ካምፕ አለ። በበቂ ብርድ ልብስ፣ ዱቄት፣ ፍራሽ በበቂ ከበቂ በላይ አለ። መኮሮኒ አላቸው እና በቀን አንዴም ሁለቴም ይበላሉ። እዚህ ግን ወርጌሳ ያሉት በጣም በእጅጉ በሚያሳዝን ሁኔታ ነው ያሉት እና ሁላችሁም በሚመለከታቸው አካል የወርጌሳ አካል ካለ እንደዚህ ቁሳቁሶች፣ አልባሳቶች፣ ብርድ ልብስ፣ ፍራሽ፣ ዱቄት፣ የሚመገቡት ምግብ ብታመጡላቸው ብዬ አስተባብራለሁኝ። ይሄ ነው ያለኝ መልእክት።
በጣም ነው አመሰግናለሁ።
እሺ፣ አሜን። እሺ አባቴ፣ አሜን፣ አሜን።
በቃ አሁን ይመጣል የቀረው ፍራሽ።
እሺ አባቴ፣ አሁን ይመጣል ገንዘብ። ቆዩ። የት ነው? ቆይ እሱ ሄዶ ውጫሌ 18 በቃ 18 አለ። 20,000 ብር አለ እጃችን ላይ። ካልበቃ ብሎ ነው ባንክ ሌላ ፍለጋ ሄደው ደሴ ከልክለውናል። እኔ ይሄ 45,000 ብር ለማውጣት 4 ቀን በቀን 10,000 ብቻ እየተሰጠኝ።
ነግረሽን በነበር እኮ እኛ ማስወጣት ይችላል።
በቀን 10,000 ብር በቃ።
ሐዋላ እንትን ታደርጊውና transfer ታደርጊውና
Transfer ም ራሱ አድርገን በ15 ቀን ተኛው ቀን ነው የሚወጣው አሉ።
አይደለም ወደኛ ታደርጊውና እዛው እኛ እናወጣው ነበር። 50,000 ማስወጣት ይችላል።
በጣም ነው የተሳሳት ነው ማለት ነው። 4 ቀን ነው የፈጀብኝ። እኔ ስልክህን ስጠኝ በቀዩ ደፍተር 15 ቀን በኋላ ስለምመጣ በተለይ አንተን እፈልግሃለሁ። ምን?
ብር እምቢ አሉኝ ብለሽ።
እንዲህ በቀደም እንትን ስንሄድ ስለ ገንዘብ ሳወራ አልሰማህም ማለት ነው። በቃ አልነገርኩም ይሆናል።
1,300,000 ብር ያስወጣል።
በአንድ ጊዜ
በተለያዩ ሰው አድርገው
እኔ በአንዴ ሰጠው 50,000 ብር ሰጡኝ። ይሄ ትልቁ ዋናው ባንክ ማለት ነው። 50,000 ብር ሰጥተው ለደሴ ነው ያ ማለት ነው። ከዛ ግን ስጡኝ 50,000 ስላቸው የለም አሉ። እና እንዴት ነው ስላቸው 10 10 ብቻ ነው መውሰድ የምችው በቀን አሉ።
ATM ነው። በ ATM ራሱ።
እዚህ ጋር ጻፈው፣ እዚህ ጋር እሱ።
ኦስማን ደሴ።
00 00።
እሺ ጓደኞቼ አመሰግናለሁ። እዚህ ያለውን ነገር ጨርሻለሁኝ። እግዚአብሔር ይመስገን። እዚህ በመምጣቴ በጣም ደስ ብሎኛል። በማየቴ ብዙ ነገር ማለት ነው የሚያስደነግጥ ነገርም ቢኖር ማለት ነው። Oh my God፣ ማመን አቃተኝ። ፈጣሪ ትልቁን ቦታ ያድርስሽ አባቴ። አሜን አሜን። በነገራችን ላይ እኔ edit ማድረግ በጣም ሰነፍ ስለሆንኩኝ ነው live ያደረኩት። ደሴ ላይ ራሱ የተቀረጹ ብዙ ቪዲዮ edit ማድረጊያ ሰዓት አጣሁኝ እና ቀስ ብዬ ያው post እላችኋለሁ ለማለት ያህል ነው። የደሴው ማለት ነው። በጣም ደስ ደስ የሚል ቪዲዮዎች ናቸው። ፍትህ ለሙዬ ብዙ support አለሽ መርቂ። እሺ፣ እመርቃለሁ ስጨርስ።
አሁን ቶፊቅ ቀርቶብን እኮ ነው ያልተሰጣቸው። 18 ሰው አለ፣ 64 ሰው ነው የገባው። ለሌላው ለሁሉም አንዳንድ ሺህ ብር አዳርሻለሁኝ። 18 ሰው ደግሞ ቶፊቅ ይዞ ይመጣል፣ ያዳርስልኛል ማለት ነው። ሳይመጣ አይቀርም። ውይ በመከራ መጣ። ቶፊቅ መጣ። ቶፊቅ መጣ። እሰይ ልልል በመጨረሻው ጊዜ ስማሙድ። እኛ ልንሄድ ነው። እኔ ሲተኮስ ስሰማ ሽንቴን ነው ሊያመልጠኝ የደረሰው። ማርያምን የቀረው ነው የመሰለኝ አባቴ። እኔ በህይወቴ ለመጀመሪያ ጊዜ ስሰማ እንዲህ አይነት ነገር። ቶፋዬ 18 ሰው ይቀራል። አድን አልሸናውም፣ ገብርኤልን አላለቀስኩም። ወረኛ። አይ በቃ እሱ 18 ናቸው ይጨርሳቸው።
1000 ስላለ
ቶፋ ስንት ነው የምትሰጠው? 22 20 ከያዝክ ሁለት ሰው ይምጡ፣ 20 ይሁኑ።
እዚህ ያለ አንድ የወደቀች አለች እያሉ ነው።
እሺ ያምጧት፣ በቃ እሺ ስጣቸው። እሺ።
ና ቶሎ ግባ።
እሺ።
ጨረሽ እንዴ አንቺ?
አዎ።
ማርያም።
ማርያም።
እየሰጠች ነው።
የምን
እያልኩ ነበር እኔ ወዲያው
አንተ እዚህ ጋር የሆነ እኮ ነው የመሰለኝ። ማርያምን እኔ አጠገቤ ሰዎች ባይኖር እኔ እዚህ ማርያምን አስፋልቱ ጋር አንተ እሺ፣ እንዴት ነው የምንሄደው? አሁን እኔ ተሳቀቅኩት እንዴት እንደምንሄድ። እኔ ጸሎት አድርጌያለሁ። አንተ ደግሞ ለዚህ ቆርቆሮ ነው የምታስበው። ቅድሚያ ለህይወት። አስገዛልሃለሁ። ኧረ ምንም አትሆንብን። በጣም ነው ማመሰግነው። እግዚአብሔር ይስጥልኝ፣ ክበሩልኝ። መድኃኔዓለም ይጨምርላችሁ፣ ይጨማምርላችሁ። አመሰግናለሁኝ። ይሄ ይመስላል። እና እርዳታ እያሰባሰባችሁ ያላችሁ ልጆች ካላችሁ እዚህ ሀገር መታችሁ ስጡ። የእውነት ነው የምላችሁ። ብዙ ቦታ እኛ ሄደናል። አራት ትምህርት ቤት እና ሁለት ምንም full ነው፣ ሁሉ ነገር አለ። መኮሮኒ አለ፣ ሩዝ አለ፣ ዱቄት አለ፣ ዘይት አለ፣ ላርጎ አለ፣ አልባሳት አላቸው። እዚህ ግን ምንም የደረሳቸው የሚደርሳቸው የሚመጣ የለም። ወደዚህ ገባችሁ፣ ከባድ ነው። እዚህ ጋር መሳሪያ ተጠምዶ እንዴት ነው ህይወታቸውን እንትን ብለው የሚመጡትና መምጣት እንኳን ባትችሉ የዚህ አስተባባሪው ስልክ ቁጥር እሰጣችኋለሁ። እሱ ወደዚህ እንደሚመጣ ያደርጋል ማለት ነው። ምክንያቱም እነዚህ በጣም ነው የሚያሳዝኑት። ማርያምን 4 ቀን አልበላውም እኮ ነው ያለችው ሴትዮዋ። ሰምታችኋታል አይደል? 4 ቀን ሳትበሉ ማለት በጣም ከባድ ነው እና ይሄ ይመስላል። አመሰግናለሁ ሁላችሁም። እግዚአብሔር ያክብርልኝ፣ ክበሩልኝ። ደግሞ እዚህ ጋር support ያደረጋችሁ ልጆች ያላችሁ እነማን እንደሆናችሁ ባላቅም ከልብ አመሰግናለሁኝ። ክበሩልኝ። ቁጥሩን ልቀቂላቸው። አይ ጠይቄው ነው ገና ዝም ብሎ ይለቀቃል እንዴ? ስንት ነገር አለ። እኔ እንኳን እየተደወለ በቀደም ያው ሁሉ ሲያስለቅሱኝ የነበረው ለምንድን ነው ብላችሁ ጠይቃችኋል። ቁጥር ከባድ ነው። ብዙ ነገር አለ። ብዙ ማስፈራሪያ ይደርሳችኋል።
በጣም ብቻ አላቅም። ጠባቂው መድኃኔዓለም ነው እና ተውት፣ ምንም ማለት አይደል። የኔ ውድ ላንቺ ሌባ ፈረስ ነው ሌባ ለሙ እንዳታለቅሺ። ኧረ አላለቅስም እንዴ። Okay ለሚ ሰላም። ኧረ like አድርጎ ልክ ነው። እስኪ በስመ አብ 2000 like በጣም ደስ ይላል። ውዴ እባክሽን subscribe ውዴ። Okay የኔ ማር ስልክሽ ለሜ የኔ ስልክ እኔ አሁን እርዳታ አልቀበልም። ምንም አይነት ነገር አልቀበላችሁም። ምክንያቱም እኔ ወደ ቡታጀራ ሀገሬ እግዚአብሔር በሰላም ያስገባኝ ልሄድ ነው። በጣም ብዙ ትዕዛዝ አለ፣ ያልወጣ ትዕዛዝ። እኔ ከሌለውኝ የሚያስተካክልልኝ ራሱ የለም ከልብ። በቀደም ራሱ ስቃዬን የበላሁት ካናዳ የሚላክና እንግሊዝ የሚላክ እቃ ነበረ። የካናዳው ለእንግሊዝ ተላከ፣ የእንግሊዙ ለካናዳ ተላከ። እኔ ስለሌለው የሚያስተካክል የለም እና ብዙ ነገር እንትን ስላለኝ አንድ 15 ቀን ቡታጀራ ላይ ላስተካክል እንደ ፈጣሪ ፍቃድ። ከዛ በኋላ ግን እንደነገርኳችሁ ካርጎ ስለተላከ በስሜ አውጥቼ ይዤው እመጣለሁ ወደዚህ ሀገር። እስከዛ ፈጣሪ ሰላማቸውን ያሰማኝ፣ ምንም አይሆኑ። በስመ አብ ወልድ ይሄ ነው የምለው።
እያወራሽ ነው። ያ ኢላሂ ወሬ ለቀቀባት ልጅቷ በሰላም እስካሁን ላይ ብላይ ናት።
ላኢላሂ
ስንት ሰዓት መሰለህ?
ምን 53 ደቂቃ።
ያ ኢላሂ እስካሁን ድረስ አለሽ?
ኔትወርኩ መስራቱ እንዴት ናችሁ? ደህና ናችሁ አላችሁ?
ምቀኛ አታሳጣኝ። ወይማ አሜን አሜንማ እግዚአብሔር ይስጥልኝ። አሜን።
እኛ ወገባችን እየተቀናደሰ ቁጭ ብለሽ አንቺ ላይ ፊት
ማ እኔ የድርሻዬን ተወጥቻለሁ። ቶፊቅ ቅድም ብታይ መድኃኒዓለምን ሽንጤ እኮ ሊመጣ ነበረ።
እያከፋፈልኩ ስለነበር ነው።
ይሄ ደምቀዋል ብቻ። በነገራችን ላይ ይሄ ባንዲራ የተላከልኝ ከኳታር ሀገር ነው።
እና እኛ ምን አገባን?
አይደለም እና እግዚአብሔር ይስጥልኝ ለባላ እንደዚህ የደመቃችሁት።
ሁለቱ በሞተር መጡ፣ ሶስቱ በባጃጅ።
እኛ ብር አቋርጦና አሁን ውጫሌ ደርሰን መጥተን ነው እስካሁን ያስጠበቅናቸው እንደውም።
ሶስቱ ለማንኛውም ያው የመጣንበትን ተሰርቷል። ለምለም ሀሳብሽን በማስቀየራችን አልተጸጸትሽም?
የምን ሀሳብ?
ዱቄት ምናምን የተባለ ወደ ብር መቀየር።
አይ እንኳን ተቀየረ። እዚህ ጋር ስንት ያው ስለገባ ያ አይ አይ እኔ እንዲያውም ደስ ነው ያለኝ።
ብዙ ዱቄት አለ። ለዛ ነው። ለዛ ነው ሀሳቡን የቀየረው።
እዚህ ጋር ታማሚ ምናምን ሳይ በጣም ነው ደስ ያለኝ።
ስለዚህ በሀሳቤ ተስማምተሻል።
እና አዎ እንኳንም ገንዘብ ሆነ።
ይመችሽ። ቶፋም ከሰበሰበው ውስጥ የተወሰነ $50።
$50 አይደለም፣ 5 ብር ነው።
$50 ነው እንጂ ይኸው ይኸው ዶላር ነው።
ዶላር አይደለም።
ይኸው $50 ዩሮ ምን ዶላር።
ዩሮ ነው።
ስለዚህ
አስለጠሰኝ። የኔ ነው የኔ ነው።
የኔ ነው።
አዎ።
ለእኔ ነው ለእኔ ነው።
ጓደኞቼ ስትልኩ በሚስጥር ላኩ፣ ለኔ ብቻ እንዳያዩ።
ስሙ፣ የተሰበሰበው ይሄ ለራት መብሊያ ነው። በጣም ወላሂ ምሳ ምሳ አልበላንም።
ለራት መብሊያ ተናገሩ።
ገብርኤልን
ምሳ አልበላንም። ይሁን በሉ።
ስሙ፣ ነዳጅ ቶፊቅ ሞልቷል።
እኛ ምሳ አልበላንም። አይመለከትም።
እመቤቴ እኔ ነኝ።
እኔ ነኝ። አጋሽተን ነው ነዳጅ አጋሽተን ነው።
እግዚአብሔርን እመቤቴ
እኮ እራት ደግሞ እንትን ትላለህ።
ከዛ ደግሞ
ይኸው በኋላ ደግሞ ኧረ ገደለኝ ይሄ ሰው።
ካሜራማን ይታያቸዋል።
ጣልከው፣ ስልኩን ጣልከው።
ሻህ አህመድ ይባላል።
አህመድ ወሎ ቦርጩ ቀነሰ። ገብርኤልን ኢትዮጵያ ሲመጣ
ለፋ ለፋ ለፋ። ኧረ ወገቤ።
አህመድ ቦርጩ ቀነሰ።
1000 ብር ይዛችኋል። እዛ ሂድና ስጥልኝ። እዛ በረንዳ ላይ አለ።
እንካ ሰላም በላችሁ ተመልካቾቼ። ሰለም እስኪ የሳውዲዎች ናፍቀውካል።
አይ ትንሽ
ሸንቀጥቀጥ ብሏል እኮ።
አይ ወደዚህ ወደ light ነው አንተ። ኧረ ካሜራማን
አትምታው እንጂ ቁመቱን እዩለት።
ቁመቱን እይለት።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ የተንቢ የቶፊቅ መቼም ትዋዋሳላችሁ ብዬ ነው ቪዲዮ የማሜ የሁላችሁም ወላሂ live ነው እንዴ ብሎ ኔትወርክ አይሰራም።
ወላሂ live ነው፣ live ነው።
3000 ምናምን ሰው አለ።
እሺ እኔ እኮ live አልመሰለኝም። እንግዲህ ለምለም እዚህ ቦታ ድረስ መታለች። እዚህ ቦታ መታም ያው መልካም ስራን ሰርታለች። በጣም እናመሰግናለን። ከጀርባዎቿ ያው የአካባቢ ነዋሪዎች አሉ፣ ስራ ባይሰሩም ካሜራማኖቹ። አይ በደንብ አድርጌ ነው የምወቅስ። ልጅ ቶፊቅ በደንብ አልሰራህም ስራ። እንግዲህ ወደፊት በደንብ ያው አስተባብር።
በነገራችን ላይ አህመድ ከፋጅ ከእንትና ከእንትና ከኡስማን ጋር ተነጥሎ አያውቅም።
ላውራበት እንጂ እና የለምለም ቤተሰቦች የትንቢ ለያቸዋ ለምለም
መድዬን ሸንቀጥ ብሏል። እናንተ
ከምር ስራ ቋርጬ ነው የመጣሁት። ነገር ግን እየተጫወተብኝ ነው ልጅ ቶፊቅና ማሜ። አዎ እና ያው ሰላም ብያችኋለሁ ሁላችሁንም። በተለይ በአሁን ሰዓት ላይ በመላው ዓለም ላይ የምትኖሩ እዚሁ ላይ ቀጥታ ስርጭት ላይ አሁን ወደ 3400 ሰው አይቻለሁ። ይሄ ቀላል ሰው አይደለም። ይሄ ሰው ብዙ ነገር ማድረግ የሚችል ሰው ነው። ቢያንስ ያለውን ችግር ማስተጋባት አለባችሁ። ያለውን እዚህ አካባቢ ያለውን ማህበረሰብ በተለይ ወሎዬ መለመን አያውቅም፣ መስጠት እንጂ። በመስጠት የሚታወቅ ማህበረሰብ ዛሬ እርዳታ ለመቀበል ይህን ያህል ሰልፍ እያደረገ ነው ያለው። ይህን ያህል እየተረባረበ ነው ያለው። ይህን ያህል ለ2 ለ3 ለ4 ሰዓት ፀሐይ ላይ ቆሞ 5 ኪሎ 10 ኪሎ ዱቄት እየለመነ ያለበት ሁኔታ ነው ያለው። በደሉን ችግሩን መናገር የሚችል ማህበረሰብ አይደለም እና በመላው ዓለም ላይ ያላችሁ ኢትዮጵያውያን አሁን በአንድነት የምንቆምበት በጋራ ይህንን ማህበረሰብ የምንረዳበት ጊዜ ነውና ሁላችሁም በጋራ እንቁም፣ እንረባረብ እላለሁ። ልጅ ቶፊቅ፣ ማሜ፣ የተንቢ፣ ለምለም ማለት ነው። ሁላችሁንም ከልብ አመሰግናለሁ። እንዲህ ቦታው ላይ ደግሞ ያለውን ችግር በማየታችሁ ያው ለምለም እዚህ ቦታ ላይ ስትመጣ ዛሬ ትንሽ መቼም ከዚህ ቀደም ብዙ ነገር አለና ዛሬም ያው ትንሽ ፍንዳታ ነበረና ከባድ መሳሪያ በዛ ደንገጥ ብላለች። አይዟችሁ፣ ይሄ ደግሞ የተለመደ ነው። የጀግና ጀግና የሚሰማው ድምጽ ነውና አይዞሽ ለማለት ፈልጋለሁ። ምን ትስቂያለሽ?
ሽማግሌዎቹ ችግር የለም ይሉኛል። እኔ
ውጭ አንድ ሰው አለ።
Okay በርቺ። Bye ላሰናብታችሁ አይደል? በነገራችን ላይ እዚህ ጋር support ያደረጋችሁኝ ልጆች አላችሁ። እግዚአብሔር ይስጥልኝ፣ ክበሩልኝ። Thank you so much, thank you, thank you like ስላደረጋችሁኝ። እኔ የዋህ ስለሆንኩኝ ዋይፋይ የሁላቸውም አላቸው እንደኔ። እኔ ብቻ ነው የሰራልኝ ከነዚህ ካያቸው በሙሉ። እኔ የዋህ ነኝ። እኔ የዋህ ነኝ።
Fresh ስለሆንሽ ነው።
እኔ የዋህ ነኝ። ለጥይት እኔ የዋህ ስለሆንኩ አይሰማም አንተ የምትለው።
አምጪው እሺ ላውራቸው። የዋህነት አይደለም፣ እኛ አልሞከርነውም። እሷ ከመምጣቷ live ነው የሞከረችው። So በዛ ምክንያት ይመስለኛል። ለማንኛውም ስታለቃቅሽ ነበረ፣ ዛሬ ተደስተሻል። ስታለቅሽ ነበረ።
ያለቀስኩት እኮ በቀደም በዛ
ያው ብዙዎቻችሁ ምንድነው ስሙ አስለቀሳችኋት፣ አስደስቷት ምናምን ምናምን ብላችሁ ነበራ።
እኔ እኮ ሀገሩ ወይንም ሌላ ነገር ሳይሆን በተሰጠኝ አስተያየት comment እና በተደውሎ ማስፈራሪያ እንዲሁም ደግሞ አንዳንድ አስተያየቶች ሲሰጠኝ እንዴ ምናምን አልኩኝ። እኔ ያልተሰጠኝ እኔ እንደነገርኳችሁ እርዳታ አሰባስቤ አልመጣሁም እና ምንድን ነው ብዬ ነው፣ ሌላ ነገር አይደለም ማለት ነው። አሁንም ቢሆን ለወርጌሳ ብላ አንድ ልጅ ናት 33 ሺህ ብር ነው የሰጠችው። እኔ ከ40 ምናምን ሰው በላይ ነው የሰጠሁት። አንዳንድ ሺህ ብር አድርሻለሁኝ። ሰጭ እግዚአብሔር ነው። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ስለተባበራችሁኝ ስላያችሁኝም አመሰግናለሁ። Like share ስላረጋችሁም አመሰግናለሁ። በዶላር ደግሞ እኔን support ስላደረጋችሁኝም አመሰግናለሁ።
ኧረ ግን ዶላሩ ተቃውሞ አለው።
የለውም።
የራት በሉን፣ የራት ነው በሏት።
ዝም በሉ።
እንድታወጣው አታወጣም እሷ።
ለእኔ ብቻ ዝም በሉ አወጣለሁ። ማርያምን አሁን ራሱ ከኔ ወጥቶኛል ከቦርሳዬ።
አዎ ደምቶሻል።
የቤርግ ብር ነበረ። ማርያምን ሳያቸው አልተዳረሰም።
እኮ ገብቶኝ አውቃለሁ። ገብቶሻል።
ይኸው እዚህ ጋር እሺ ጓደኞቼ፣
ለማንኛውም ማለት ነው የራት ነው GoFundMe የመጣው የራት ነው። ተስማምታል።
አያፈር ብሉ። ይሄ ሁሉ ብር ተሸክማችሁ እኔን አሁን እራት ሴት ልጅ ደግሞ አትጋብዝም። ወላሂ ሴት ልጅ እራት ጋብዝኳቸው ለሚ ብሉበት። Okay፣ አሁን የት ነው ያላችሁት? ለምለም ወርጌሳ። ወይኔ ማማ ሳይደርሳቸው ወይኔ በመድኃኒዓለም ምን አለ ብር ይኸውላችሁ፣ ምን አለ እንደሌላው እንደዚህ በ100,000 ይዤ ብመጣ ሰብስ እኔ እኮ ዝም ብዬ ነው ብድግ ብዬ የመጣሁት። ስፖንሰር እሺ እኮ እመቤቴ ይኸውላችሁ፣ እነዚያ ምንም ያልደረሳቸው እዩዋቸው። እነዚህ አዛውንት ይኸው ምንም አልደረሳቸውም። ያ ያሉ እኛ የተላከልንን ብር ጨርሰናል። እሺ ምንድን ነው መደረግ ያለበት? ብራቦ።
ለእንትን ብቻ
ለእነዚህ
ለእነሱ ብቻ አንድ account አለ።
ብራቦ እና ተደስታቸው
ስጣቸው ትላለች። Account ገና ተከፈተ እያልኩሽ አንድ account አዘጋጅቻለሁ።
Okay።
አሁን official አደርገዋለሁ ነው።
ትክክል። ስማም አሁን እነዚህ በመድኃኒዓለም እንደውም 500-500 እንኳን ቢሰጣቸው ሺህ ብሩ ቀርቶ አንጀት ነው የሚበሉት። በቃ ለማንኛውም ሰው ሰላማችሁ ይብዛልን። እናመሰግናለን። እግዚአብሔር ይስጥልኝ። እኔ አይኔን ጨፍኜ ልወጣ ነው። ከዚህ ጋር ምንም ነገር የለም። የያዝነው የቦርሳዬንም አራግፌ ያለሁኝ ከታሰበውም ከታቀደውም በላይ የቤርግን ብር ነው ያወጣሁት። እና በቃ እኔ 40 ሰው፣ ቶፊቅ 20 ሰው፣ 60 ሰው ነበር የተባለው። የገባው ግን 64 ሰው ነው። እኔ ለ46 ሰው ነው የሰጠሁት። 3000 ብር ከካሜራማን እና 3000 ብር ደግሞ የቤርግ ተብሎ የተያዘ ነበረ። እሱን ጨርሼ ነው የሰጠሁት። ያው ቢኖረኝ 200 እና 100 ብር እንኳን ብሰጣቸው ማርያምን ቦርሳዬ ባዶ ነው። ያሳዝናሉ እንደዚህ ቆመው ሲያዩ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ቻው። ምንም።